በሰላም በጤና ለእርዳ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። Like፣ share፣ subscribe እያደረጋችሁ እስቲ ገባ ገባ በሉ። መቼም አንቺ አንዴ እንዴ ለተንኮል ነው የምመጫው፣ አንዴ እንዴ ለኸይር ነው እንዳትሉኝ፣ እኔ የተሰማኝ ልናገር ነው። አዎ እናንተ ምንድን ነው ነገሩ? ሲላ ምንሽ ነው ብሏል። አንድ በተውፊቅና ማን የሚሉት ነው ይሄ እናቴ ሞዴሊስት ነኝ እያለ እንጢጥ እንጢጥ የሚለው በሱ ይሳቅ። ሁለተኛ በኢክራም እና በኢሳም ነው የመጣሁት። እንግዲህ ያው ለማንኛውም እስኪ ጥርጉ ጥርጉርጉ እናርጋቸውና እንጠብና እናስጣቸው እና ቸፈቸፋቸው ማለት ነው። ለምንድን ነው መሰላችሁ እኔ በራሴ ያለኝንና ያለኝን ነው የምናገረው ማለት ነው። ሌሽ ኢሳም ወለ ኢክራም ታታረጁ አረጀን ብላችሁ ታትወልዱ የዋንትያ ልጅ አቅፋችሁ እየለቀቃችሁልን ነው ያላችሁት። ብታረጁም እንግዲህ እኛ ማይንድ ነው ሙሽክላ። ሁለተኛ ደግሞ በሰው ልጅ የራሳችሁ ልጅ አስመስላችሁ አቅፋችሁ መልቀቅ ኤብ ነው አሉ እናንተ። የዋንትያ ስንት ሊዋን አይታ ለራሷ አሁን ድረስ የምትሰደብባት ልጇን አቅፋችሁ መልቀቅ ነውር ነው። ራሳችሁ ወልዳችሁ እቀፉ ማለት ነው። ወዳ ወዲህ ወዳ ወዲህ ተማረግረግ ማለት ነው። ዱንያ ያ የሚከለቅ ልጅ ደግሞ አላህ ሱብሓነሁ ወተዓላ እስተ ርዝቁ ነው የሚከልቀው ማለት ነው። ገባችሁ? ሁለተኛ ትቀጥል አረጀን ብላችሁ ደግሞ የስንት ዓመተ ምህረት የበሰበሰ ሽማግሌ ሆኖ እሷ ደግሞ የ90 ዓመት ባልቴት መስለው ለቀዋል። ምንሽ ነው ታዲያ? ምንሽ ነው? ምንሽ ነው? እስቲ ንገሩኝማ፣ ምንድን ነው ነገራችሁ? ኧረ ተው፣ ሸምና ሸም እያወቃችሁ እኔ የምነግራችሁ ማለት ነው። አታውቁም እንዴ ሸም እናንተ? እንዴ ምንድን ነው እናንተ ግር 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 የምታበዙት ማለት ነው። አሁኑ የመዳምን ስራ እየሰራሁ ነው። እኔ ስራ በዛው ላይ የመዳምን ስራ እኔ አያጆሮ መሰለ በር ፈላጊ ነኝ እናቴ። አዎ ሲቀጥል ሲቀጠጣጠል ደግሞ ተውፊቅና ኢሳ ነው ኢሳቅ የሚሉት ሰውዬ ምንድን ነው እናንተ ድራማው እንኳን ይለይብናል ብላችሁ ትንሽ ነፍሳችሁ እንደው ትንሽ እኛ እኮ ሙተን አልተነሳንም፣ ብልጥ እኮ ነን እኛ። ፖሊስ አመጣ አሳሰረው፣ እጁን ተመታ፣ ወደቀ፣ ተጋጠ፣ ንብረት የተዘረፈ መድረሻው የተውፊቅ ሚስት ደግሞ ምግብ ታበላዋል ምናምን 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 ታጎራረሰ። አንቺ ሀራም ነው አንቺ ስሙን ብቻ ያኔ ሙስሊም ነን ትላላችሁ። ቲክቶክ ላይ ተወጪና ቂጥና ያለሽን መታ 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 እያለሽ ታሳያለሽ። ምንድን ነው ይሄ የእስልምና? ኧረ ተው ተው ተው፣ ወላሂ አህሞ በሀዩ በረኪና እስልምናችንን እያሰደበን ነው ያለው። ደግሞ እናንተም በዚህ በኩል መጣችሁ ቂጧን መታ ወላሂ ለአዚም አይታችኋት እንደው ታች መቼም ቲክቶክ ላይ የማይወጣ ህዝብ የለም። እንዲያው ባይሰራበት ተንጠልጥሎ ይሄዳል ህዝቡ ማለት ነው። ቂጧን እንዴት እንደምታረገው ማለት ነው። እኔ የለኝም አልዋሽም። ዝም ብዬ ሲደብረኝ እገባለሁ ግን ለማየት ማለት ነው። ቂጧን እንዴት እንደምታረገው ላኢላሀ ኢለላህ ና ሊላሂ ወይ እኔ ራጂዑን ገባችሁ? አንድ የሰው ልጅ ደግሞ አንድ ሙስሊም ህዝብ አንድ ሙስሊም ህብረተሰብ በዚህ አይነት አላውቅም። ቂጧን ፈንቀል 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 ታረገዋለች። እኛ ስለ አንቺ ቂጥና ስለ አንቺ ዲያሌ ቂጥና ዲያሌ የሌለው ሴት ፈልጊያቸው ነው። Artificial ሞላሽ በዚህ በሎዝና በማር ቂጥሽና አወፈርሽና እንዲህ እንዲህ ታደርጊዋለሽ። አይ ይሄ እኮ መስላችኋል እንጂ artificial ጅስም ነው። እሱ የጠፋለት እንዲያው በአንድ እግሯ ያወጣሽ ልቻ መስላችሁ እንደዛው የተጨማደደ ሽማግሌ እንዲያስመስላችሁ ብቻ ገባችሁ። ቂጣ ላይ ብላ እንዲህ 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 አለችበት። እፎይ ሴት አባቱንስ አለፍ ጉርድ እኮ ፋሽኑ አልፏል በኢትዮጵያ ላይ ታውቂያለሽ። ሴት ልጅ ኤክትራሟን ለብሳ አንድ ሙስሊም ሴት የምትወጣው በኤክትራም ነው። አንቺ ግን ኤክትራም የሌለሽ ስለሆንሽ ጉርድ ለብሰሽ የተቆናጠለ ብሎዛ ለብሰሽ ሽንጥና አይደለሽን ልታሳይን እኛ አንፈልግም። ምን መኖር እንፈልጋለን። ዙልም መናገር አንፈልግም። መጀመሪያ ራስሽን ደብቂ፣ ከዛም በኋላ ነው እኛ የምንፈልገው ማለት ነው። ገባችሁ? ስላለ ዛሬ የመጣሁላችሁ አጀንዳ ወገኖች ይኸው እንግዲህ ሴቶቹ ይኸው ተበለሻሽተው ቂጣቸውን እንዲህ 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 እያረጉ ሸሬ ይመጡ ገባ ማለት ነው። አዎ ሰምታችኋል። እና እንደዛ ነው እላችኋለሁ። እኔ እንግዲህ ያየሁትና የተናገርኩት ፍሌውቸሬን ጓያ ሰብሮት እንጂ ወዶ አይደለም። ያው እንግዲህ አላወቃችሁትም እናንተ። አንድ ዛኔ ያገር አለ አንድ ፍሌውቸር የሚሉት ጓያ የሰበረው እንደሱ ቂጣን እንዲህ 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 አደረገችው እኮ። እሰይ ብችልበት እንደንቺ መወዝወዝ በእናትሽ የት አባቱንስ እንኳን አኳኳንሽ ትዳርሽን ያየው ብሏል። አሁንም ተውፊቅን አገኘሁ ብለሽ ትትዘሊ ታብያለሽ። አንተ ደግሞ ይሳቅ እዛው እንደሚያምርብህ ስራ ለብቻ እዛች ገጠሬዋ ልጅ ጋር አልከው ጋር እሷ ጋር ስራ ያኔ እሷን ተከተለህ ዝል ዝል ብትል ይቺ ዝም ብላ ትትዘላዘል የኖርሽን አግባህ ብዙ ነገር ሀያ ያኔ አንድ ኒካ የለንም እያሉት ይሉ ኑረው። ሁለተኛ ደግሞ አሁን ካንተ ጋር ሀያ ያኔ ሀያ ያስፈልገዋል ለሰው ልጅ ንግግር። እንግዲህ ለማንኛውም ይሳቅም ዝለልበት፣ ተውፊቅም ዝለልበት፣ ፖሊሱም ለመያዝ ተዘጋጅ። እጥፊ ዛሬ ወደ ማረፊያ ቤት ፖሊስ ተውፊቅን ይዞት ሄዷል። እርሴ እንዲሁ የውሸት ጠርጣሩ ብስክታ ነው አሉ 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 ትልልቆቹ ሰዎች ናቸው ያሉት፣ እኔ አይደለሁም። ሙሉ ባምብሎ ታዲያ በዛ ላይ የሀገራችን ሉማን የሀገራችን ማስቲካ ሀገራችን ማስቲካ ነው የሚባለው። አዎ በዚህ ሀገር ደግሞ ሉባን ነው ብሎ ይሄ ሉባን ታህን ደግሞ ይሄ ደግሞ የደረቀ ነገር ነው፣ የአድሮስ ማለት ነው። እንደዚህ ያለ ነው ሀገር ገብቼ ተገበያ መጀመሪያ እናቴ ሰው እንዴ ያመንጫት ያመንጫት እንዲ አይለኝ እንዲያለመድኩ እንዲያላመጣት ማለት ነው። አዎ በዛ አይደለሁ። እንዲያውም መካነ ሰላም ለምንድን ነው እንደዚህ ብልጥ የሆንሽው? አንቺ ጥፍጥር የምታህይልሽ አንቺ ብልጠት ያናቀሽ ምን እናርግሽ? ምንም አታረገኝ እንግዲህ እኔ ምንም እና ይሄን ይመስላል ወገኖች። Share፣ like፣ subscribe በማድረግ እንግዲህ ያው ተባበሩኝ፣ 100,000 አስገቡኝ ነው የምላችሁ። በሌላ እንግዲህ ለአላህ ብላችሁ አፍ በሉኝ፣ ለአላህ ብዬ አፍ ብያችኋለሁ። ጎሜ የያዛችሁብኝም ለአላህ ብላችሁ ጎሜያችሁን ትታችሁ አፍ በሉኝ። አፍ ትሌላ ብያለሁ። Share፣ like፣ subscribe በማድረግ ገባ በሉ። እንዲሁም ተውፊቅ እንዲሁም ሶፊያ እንዲሁም ኢሳቅ እንዲሁም ኢክራም እንዲሁም ደግሞ የኢክራም ባል ማን ነው? ኢስሐቅ ኢስራ አላውቅም። ስማችሁ አንድ አይነት ነው። እንግዲህ ለአላህ ብላችሁ አፍ በሉኝ። እንግዲህ በሁለት ሰው ነው ዛሬ የመጣሁት። የዋንትያ ልጅ ይዘው ስላቀረቡን ነው ያው የተናገርኩት ማለት ነው። ሁለተኛ ነገር እንግዲህ ካናል ተከታዮች አፍ በሉኝ አፍ ብያለሁ።
እኔ ለአላህ ብዬ ሁላችሁንም አፍ ብያለሁ። ክርስቲያን ወገኖቼ ይቅር በሉኝ፣ ይቅር ብያለሁ። በእኔ ላይ እንግዲህ የቪዲዮ ነገር ስለማላውቀው ጥሩ ግቴል አፍ ብዬ ሰላም አለይኩም ረህመቱላሂ ወበረካቱ እያልኩኝ ቀጣውን አወራለሁ። ያው ሸቃላ ስለሆንኩ ነው እንግዲህ ሸቅዬ
ሰላም በጤና ለእርዳ።